እስኪ ሰው ማን ነው? እንደምን ከረማችሁ የሚስጥረሰብ ቤተሰቦች። እንደ መግቢያ ያህል ዛሬ ይህ ለምን አደከመህ፣ ማን ሊሰማህ ነው፣ አርፈህ ዳቦህን አትበላም ወይ? የተለያዩ ትችቶችንም ስድቦችንም እንዲሁም ደግሞ ምስጋናዎችንም የተቀላቀለ ያጋጥማል። በመሰረቱ እኛ ፈጣሪ ፈጥሮናል፣ አባትና እናት ወልዶናል፣ ትምህርት ቀርጾናል። ስለዚህ ፈጣሪ ሲፈጥረን በፍቅር ስለሆነ ፍቅር ደግሞ ሁሉን የሚችልልን፣ ሁሉን የሚሰራልን፣ እርሱም የሰራን ስለሆነ ችግር የለውም እና ስድብ የሚባል ደግሞ በፈጣሪ ፍቅር ካለን የለም። Okay፣ አሁን አባትና እናት ደግሞ ወልደውን በደመ ነፍስ ስላለን እሱ አቅም ላይኖረው ይችላል። እንደገናም በመቀረጽ ካለን በትምህርት ቁጥር ስለተቀረጽን ምናልባት ተሸናፊነትም ፍርሃትም ስንፍናም ስላለብን በዛ ነው እንግዲህ ስድባችን፣ አለመከባበራችን። ስለዚህ መቀረጽ አጥፍቶናል፣ መወለድ ገሎናል። ነገር ግን በመፈጠር በንቃተ ሕሊናና በአሸናፊነት ስነ ልቦና ስላለን ሁሉንም በየመልኩ በየፈርጁ እናስተናግዳለን። አሁን እንደ መግቢያ ያህል ይሄን ካልኩ ዋናው የኔ ዓላማ ጥበብን እግዚአብሔር ስለሰጠኝ በእኔ እውቀት፣ በእኔ አቅም፣ በእኔ ችሎታ ሳይሆን እግዚአብሔር ነው ጥበብን የሚሰጠው እና ጥበብን ሲሰጠኝ ለእኔ አይደለም ለእኛ ነው የሰጠኝ። ስለዚህ ይህንን ተጠሪነቴ ለፈጣሪ ሆኜ የፈጣሪ ዓላማ መገለጫ እድለኛ ስላደረገኝ የፈጣሪን ጥበብ እንደወረደ ነው የምናገረው። የኔ የሆነ የለም። ስለዚህ የፈጣሪ የሆነ ሁሉ የኛ ነው። እኛ ደግሞ በፈጣሪ መልክና ምሳሌ የተፈጠርን አዳም የተቀባ ሕይወት ሰው ነን። ነገር ግን ከዘላለም መፈጠር በመወለድ ሞተን በመቀረጽ ስለጠፋን ከጠፋንበት መቀረጽና ከሞትንበት መወለድ ወደ ዘላለማዊ ወደ ተፈጠርንበት እንመለስ ዘንድ መረጃና አቅጣጫ ለመንገርና ለመጠቆም እና ለማሳየት ነው ይሄ ሚስጥረሰብ የተቋቋመው። ስለዚህ በጥሞና ብትከታተሉን አትራፊ ትሆኑበታላችሁ። ምክንያቱም ከዝቅተኛ ስሜት ቁጥር ስሌታችሁና ከመክሊት ጥያቄያችሁ ለምኞት ተፈትናችሁ የተመስጦ ተዋህዳችሁ በተሰጥኦ ተሻግራችሁ ወደ ተስፋ ተመልሳችሁና ወደ ከፍተኛ ንቃተ ሕሊናችሁ ፍቅር ቅጽበት አሁንን መኖር ትችሉ ዘንድ ስለሆነ አመሰግናለሁ።
እሺ፣ ሰፋ ያለ ሆኖ ግልጽ የሆነ የመግቢያ እንትን ነው እንትን ያሉት እና ዛሬ የምንወያይበት ርዕስ የሚሆነው አንድ ሀሳብ አነሳና እሱ ጉዳይ ላይ ሰፋ ያለ ወይም አጠር ያለም ሆኖ ግልጽ፣ ሰፋም ያለ ከሆነም ግልጽ ሀሳቦትን እዚህ ጉዳይ ላይ ይሰጣሉና ጥያቄው ምንድነው? ብዙ ጊዜ እንደምናየው አንዳንድ ስኬታማ ሰዎችም ሊሆኑ ይችላሉ፣ normal ም የምናውቃቸው ሰዎች በዙሪያችንም ያሉ ሰዎች ይሆናሉና እርስዎ ከሚናገሩት እስከዛሬ ከሚገልጹት ነገር አለ እና እኛ ተቋርጠናል የሚሉት ነገር አለ። ከላይኛው ከፈጣሪ ተቋርጠን ያለ ነው ብሎ የሚገልጹት ነገር አለ እና ሰው ደግሞ አይምሮ ላይ የሚመጣ ነገር አለ፣ አስተሳሰቡ አለ፣ መሆን የሚፈልገው ሰው አለ፣ የሆነ ብቻ አይምሮ ላይ የሚመጣ ነገር አለ እና አንዳንድ successful ስኬታማ የሚሆኑ ሰዎች ምን ያሉ ሰዎች ይህንን ነገር በአይምሯቸው የሚስሉት ነገር አለ። ሰው ያሰበውን ነው የሚሆነው የሚባል ነገር አለ እና በጣም አንድን ነገር አትኩረን ካሰብን፣ በደንብ ያንን ነገር ላይ በደንብ ጥልቅ imagination ካለን ያ ነገር እውነት የመሆን ነገር አለው አብዛኛውን ጊዜ እና ሰው ያሰበውን ወይም ሰው ያስተሳሰቡን ውጤት ነው ይባላል እና ይህንን እንዴት እርስዎ ከሚናገሩት ከላይኛው ጋር ተቋርጠናል ከሚሉት ነገር እስቲ እያጣቀሱ አንዳንድ ነገር ቢሉን።
በጣም ጥሩ። ይሄ እንዴት ነው? አሁን በተሳሳተ አቅጣጫ እና በሐሰተኛ መረጃ ውስጥ ስላለን ውስብስብ ሆኗል፣ ተመሳስሎ ተወሳስቧል። ስለዚህ አሁን ይሄን በንግግር ብቻ አይደለም ልንገልጸው እና ልንፈታው የምንችለው፣ በተግባር ነው። አሁን ለምሳሌ የንግግር አለ። ይሄ ንግግር ጥያቄ ሆኖ ነው ያለው እና ከንግግር በላይ ደግሞ ግብር አለ። ይሄ ግብር ፈተና ሆኖ ነው ያለው እና ከግብር በላይ ደግሞ ዝክር አለ። ይሄ ዝክር ተዋህዶ ነው ያለው። ከዝክር በላይ ደግሞ ስነ ምግባር አለ። ይሄ ስነ ምግባር ሽግግር ሆኖ ነው ያለው እና ከስነ ምግባር በላይ ደግሞ ተግባር አለ። ይሄ ተግባር መልስ ሆኖ ነው ያለው። አሁን አንተ በንግግር ነው የጠየቅከኝ እና መልሱ በተግባር እንጂ ጥያቄው በንግግር ሆኖ መልሱም በንግግር ሊሆን አይችልም። ስለዚህ አንደኛው ማሳያ ይሄ ነው። ሁላችንም ስላልገባን፣ ግራ ስለገባን በንግግር እንጠይቃለን፣ በንግግር መልስ እንጠብቃለን። ይሄ ከስህተቶች ሁሉ ስህተት የሚጀምረው በዚህ ነው። አሁን የንግግር መመዘኛ ተግባር እንጂ፣ okay፣ በንግግር እንከራከር፣ ነገር ግን የሚዳኘን ተግባር ነው መሆን ያለበት። እኔም እናገራለሁ፣ ሌላውም ይናገራል። ስለዚህ ንግግርን ንግግር ይዳኛል። ይሄ ስህተት ነው። ንግግርን መዳኘት ያለበት ተግባር ነው። ተግባር መሆን ነው። ንግግር መምሰል ነው። እና እነዚህ ደግሞ የሚመጋገቡ ናቸው። ንግግር እኔነት ሲሆን አመል ነው። ተግባር እኛነት ሲሆን ባህሪ ነው። አሁን የተግባርን ባህሪ፣ የስነ ምግባርን ስነ ምግባር፣ የዝክርን ስብዕና፣ የግብርን ጠባይና የንግግርን አመል አልተረዳንም። አሁን ይሄ እንዴት ሆነ? ቅድም ለጠየከኝ ጥያቄ ማሳያ እውነተኛ መረጃና ትክክለኛ አቅጣጫ ላሳይህ። አሁን እኛ ያለነው በዚህ universe፣ ዓለም፣ አህጉር፣ ሀገር ሁላችንም በየ physical body mind ኣችን ነው ያለነው። ስለዚህ እልፍ አላፍ ሆነን በጾታ ብንል፣ በወንድ ሴትነት፣ በቀለም ብንል፣ በጥቁር ነጭነት፣ በሃይማኖት ብንል፣ በእስላም በክርስቲያንነት፣ በዘር ብንል፣ በአበሻ አረብ ፈረንጅነት ተለያይተን ነው እዚህ ያለነው። ነገር ግን ስንፈጠር ከአንድ አዳም ነው የተፈጠርነው። ማለትም አንድ አዳም ነው የተፈጠረው ስንፈጠር እና አዳምም በሰማይ ነው የተፈጠረው፣ በእግዚአብሔር መልክና ምሳሌ ነው። ስለዚህ ያ አንድ አዳም፣ ሰማያዊ አዳም በምድር ደግሞ ሲወለድ ወንድና ሴት ሆነ። Okay፣ አሁን በምድር ወንድና ሴት ሆኖ ብቻ አልቀረም። እንደገና በዓለም ሲቀረጽ ይኸው የምናውቀው ጥቁር ነጭ ሆነ፣ እስላም ክርስቲያን ሆነ፣ አበሻ አረብ ፈረንጅ ሆነ፣ እልፍ አላፎቹ በዚህ ተለያይተናል። እና አሁን ስንፈጠር ያሉንን በአምላካዊነት ያሉንን ህሊና፣ አየህ፣ አምላካዊ ህሊና፣ መንፈሳዊ ልቦና፣ ነፍሳዊ ድንግል ምግባር፣ ሰብአዊ አንጎል፣ ስጋዊ አልቦ አእምሮ፣ ቁሳዊ አንደበትና አውሬያዊ ስሜት አሉን ማለት ነው። በሰማይ ሰባት መሰረት አለትማ ዋና መሰረት። እንደገና ደግሞ በምድር ዘር ወይም በደመ ነፍስ ጭንቅላት አለን፣ የዘር ጭንቅላት አለን፣ የጎሳ ናላ አለን፣ የጎጥ ምናብ አለን፣ የአሕዛብ አውታር አለን፣ የነገድ ቅል አለን፣ የመንጋ አናትና የአውሬ ሌሊት አለን። አየህ፣ ይሄም ሰባት አሸዋማ መሰረት ነው። አሁን ከነዚህ ተቋርጠን ወደዚህ universe ዓለም፣ አህጉር፣ ሀገር በ physical body በ mind ነው ያለነው። ስለዚህ mind ኣችን ደግሞ ምን አለው? የተሞላው ነው ያለው፣ በራሱ የሚያመነጭ የለውም። ስለዚህ ይሄም በጥናት በምርምር እንደ አስቀመጡልን ሰዎች እና የሰው ሰው ሆነን አሁን በ mind ኣችን የተሞላነውን፣ ያነበብነውን፣ የተማርነውን፣ የተሰበክነውን እና የተሞላነውን የሚያስተጋባ ነው። በራሱ mind አያመነጭም። አሁን በጥናት በምርምር ወይም በቀመር ያስቀመጡት id፣ ego፣ super ego፣ ይሄ ሁሉ IQ ምን የሚለው ሁሉ ከዚህ ያለውን ለእናንተ ተዋለሁኝ። እኔ ከዚህ ውጭና ከዚህ በላይ የሆነውን ነው ማስተነትንልህ። ስለዚህ አሁን ሰው የተፈጠረበትን ፍቅር፣ የተወለደበትን የተቀባ ሕይወት ሰውነት እና የተቀረጸበትን ቁጥር በቁጥሩ መስላት አለበት። በተቀባ ሕይወት ሰውነቱ መዋሃድ አለበት እና በተፈጠረበት ፍቅሩ መንቃት አለበት ማለትንልህ። ስለዚህ አሁን ሰው የተፈጠረበትን ፍቅር፣ የተወለደበትን የተቀባ ሕይወት ሰውነት እና የተቀረጸበትን ቁጥር በቁጥሩ መስላት አለበት፣ በተቀባ ሕይወት ሰውነቱ መዋሃድ አለበት እና በተፈጠረበት ፍቅሩ መንቃት አለበት ማለት ነው። ስለዚህ ሰው ከዝቅተኛ ስሜት ቁጥር ስሌቱ ወደ ከፍተኛ ሕሊና ፍቅር ንቃቱ እንዲመለስ መረጃና አቅጣጫ ነው የምሰጥህ። ስለዚህ አሁን የሰማዩን ባይክድ የምድሩንም ባያቋርጥ እና የዓለሙም ባይሰውር እዚህ ጋር በ mind ኡ ተጭበርብሮ እንዲህ የምናየው ጦርነት፣ አሁን የመዋቅር ጦርነት፣ የትምህርት ወንጀል፣ የፖለቲካ ጥፋት፣ የሃይማኖት ችግር፣ የሰብአዊነት ድህነት፣ የእምነት የስነ ምግባር ጉድለት፣ የእውነት ብልሹ አስተዳደርና የፈጣሪ ክህደት አይኖርምና ፈሪሃ እግዚአብሔር ሰው ይኖር ነበረ። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ስለዚህ ጥበብ የሚገኘው በጥናት በምርምር ሳይሆን እግዚአብሔርን ስንፈራ ነው። እግዚአብሔርን መፍራት ምንድን ነው? ሁላችንም ተቀባብለን እግዚአብሔርን መፍራት ጥበብ ነው እንላለን። ነገር ግን መጀመሪያ ማወቅ ያለብን የደመነፍስ ሞታችንን ባርነቱን፣ የአውሬ ፍርሃታችንን ፍትህነቱን፣ የቁስ ተሸናፊነት ግዴታውን፣ የስጋ ድክመት ሕጉን፣ የሰብ ማንምና ምንምነት ሚዛኑን፣ የነፍስ ብርታት ጸጋውን፣ የመንፈስ አሸናፊነት ስርዓቱንና የአምላክ ድፍረት ነፃነቱን ለይተን መቻወቅን። አሁን እነዚህን ሁሉ ብናውቅ የደመነፍስ ሞት፣ የአውሬ ፍርሃት፣ የቁስ ተሸናፊነት፣ የስጋ ድክመት አሉን። እነዚህ ሁሉ ቢኖሩን ሊያገለግሉን እንጂ ለክፉ አይደሉም ማለት ነው። ስለዚህ የደመነፍስ ሞትን፣ የአውሬ ፍርሃትንና የቁስ ተሸናፊነትን በአምላክ ድፍረትና በመንፈስ አሸናፊነት ልንገዛቸው እንችላለን። እንዲሁም የስጋ ድክመትን በነፍስ ብርታት ልንመራው እንችላለን። እኛ ማዕከላዊ ነን፣ ሰብአዊ ፍጥረት ሰው ነን። ስለዚህ እኛ እነዚህን ሁሉ ካደረግን በተጠያቂነት ሚዛን መጠበቅ ይቻለናል ማለት ነው። ስለዚህ ይሄንን በግልጽ ከተረዳን አሁን በሴረኞች ሴራ ህገ መንግስት በህግ አውጪ፣ በህግ አስተርጓሚ፣ በህግ አስፈጻሚ እና በሚዲያዎች ይሄ ከ500 ዓመት በፊት ተንከባሎ እስከ ዛሬ ወደኛ ደርሶ እኛን ዋጋ እያስከፈለን ይገኛል። አሁን እንግዲህ በእኔ እድሜ ከጊዜ ወደ ጊዜ እየባሰ እየባሰ መጥቶ አሁን የክፋት ጥግ ደርሷል። ስለዚህ ይህን የክፋት ጥግ የደረሰውን እና በማን ነው የሚያበቃው? መቼ ነው የሚያበቃው? እና እንዴት ነው ሚዛን ጠብቀን በመፍትሄ መርተን ውጤት የምንቀይረው? ስለዚህ ነው መልፋቴ፣ መድከሜ፣ ዋጋ መክፈል ያለብኝ። እና ሰው ባለማወቅ ቢያንስ ለጥቅም ብዬ እንዳልሆነ ለፍቅር ብዬ እንደሆነ በመረዳት እና ዝም ብዬ ምንም ላገኝ ሳይሆን ቢያንስ አሁን የሚሰማኝ እንኳን ባጣ ከዛሬ 50 ዓመት በኋላ፣ ከዛሬ 100 ዓመት በኋላ የሚመጡት ህፃናት እንኳን ተጠቃሚ እንዲሆኑ ለነሱ እንዲቀመጥ ነው ይሄን ጥረት የማደርገው። እና ዳቦ ለምን አርፎ አይበሉም፣ ለምን እንዲህ የምትሉ ስላልገባችሁና ግራ ስለገባችሁ ነው። አዝንላችኋለሁ እንጂ አላዝንባችሁም። ምክንያቱም ሁላችሁም ጦርነትን እንደማትፈልጉ በእርግጠኛነት አውቃለሁ። ወንጀልን እንደማትፈልጉ፣ ጥፋትን እንደማትፈልጉ፣ ችግርን እንደማትፈልጉ፣ ድህነትን እንደማትፈልጉ፣ የስነ ምግባር ጉድለትን እንደማትፈልጉ፣ ብልሹ አስተዳደርን እንደማትፈልጉ፣ ክህደትን እንደማትፈልጉ አውቃለሁ። ስላልገባችሁ ነው። እና የተጫነባችሁ ሸክማችሁ የከበዳችሁ እንደሆነ ስለማውቅ እማዝንላችሁ እንጂ እማዝንባችሁ አይደለሁም። እና ምናልባት ጥያቄህን በቀጥታ ፊት ለፊት ባልመልስልህ በተዘዋዋሪ መልሼልህ እንደሆነ እርግጠኛ ነኝ። እንግዲህ አድማጭም ተመልካችም በጥሞና ካስተዋለ መልሱን ሊያገኝ ይችላል ብዬ እገምታለሁ።
Okay፣ አሪፍ ማብራሪያ ነው። አንድ ነገር እንጨምር እዚህ ላይ። አሁን ካሉት ስነሳ አልቦ አይምሮ የአይምሮን እንትን ንጹህ አይምሮ እንደማለት ብለን ብንወስደውና ይህን ንጹህ አይምሮ ደግሞ በደንብ ባዶ አይምሮ፣ ንጹህ አይምሮ ያው ባዶ ሌላ ነገር ሊመስል ይችላል፣ ግን ንጹህ አይምሮን በደንብ ብናሰላስልበት፣ በደንብ ብንመራመርበት፣ በደንብ ለማወቅ ብንጥርበት ከላይኛው ከትክክለኛው ከፈጣሪ ጋር connect ማድረግ እንደሚቻል አብዛኛውን ጊዜ ይናገራሉና ይሄ እንዳለ ሆኖም ደግሞ የአይምሮን ጠንካራነትና አይምሮን ደግሞ በጣም በህይወትም ሆነ በምድራዊ ህይወትም ሆነ ለዛኛውም ለዘላለማዊም ህይወት በጣም ወሳኝ እንደሆነ ለተመልካቾቻችን ይረዳሉ ብዬ አስባለሁና አሁን እዚህ ጋር ትንሽ ለማገናኘት ትንሽ አገናኝቶ ቢያስረዱት፣ አይምሮ እዚህ ያለነው physical body mind ኣችን ነው። የሰው ልጅ የተፈጠረበት ዓላማ ለዚህ አይደለም። በመቀረጽ ጠፍቶ ሰው የሰጠው መኖር ማለት ይሄ ነው ተብሎ የተሰጠው ነው ሰው ተቀብሎ ሄደው እንጂ መኖር ማለት ከዚህም በላይ እንደሆነ ነው የሚገልጹት። እና እርስዎ ይህንን ነገር ለማግኘትም ብዙ እንደደከሙ፣ ብዙ እንደለፉ ምናምን በብዙ ንግግራችን ውስጥ፣ በብዙ መወያየታችን ውስጥ እንሰማለን። እና ይሄ የሚያሳየው የእርስዎ የአእምሮ ጥንካሬ ነው። ይህንን የአእምሮ ጥንካሬ ሰው እንዴት ማግኘት ይችላል? እንዴት በርትቶ እርስዎ የደረሱበት እንኳን ጥግ ከፍታ ላይ ባይደርስ ባሉበት ነገር እንዴት ሰው እዚህ የአእምሮ ብርታቱ ላይ ይደርሳል የሚለውን ነገር እስቲ ትንሽ ዳሰሳ ቢሰጡበት።
በጣም ጥሩ። ሰው መነሻ፣ መሻገሪያ፣ መድረሻ አለው። አሁን እዚህ universe ውስጥ በ mind ካለን mind ኣችን ይሄንን ሊያውቅ አይችልም። Mind የማያውቀውን ነው የሚያውቀው። ምንድን ማለት ነው? የማያውቀውን ነው የሚያውቀው ማለት እኛ እዚህ ሕፃን ሆነን ነው ያደግነው። አድገን እንግዲህ ከሕፃንነት መክሊት ይጠይቀናል፣ አልተጠየቅንም። ለወጣትነት ምኞት ይፈትነናል፣ አልተፈተንም። የጎረምሳነት የኮረዳነት ተመስጦ ያዋህደናል፣ አልተዋሃድንም። በጉልምስናነት ተሰጥኦ ያሻግረናል፣ አልተሻገርንም። ወደ ሽምግልና ተስፋ ይመልሰናል ቃሉ፣ አልተመለስንም። አሁን ለምንድን ነው ይሄ የሆነው? በ mind ኣችን የተሞላ ነው፣ በመዋቅር የተሞላ ነው አለ፣ በትምህርት የተሞላ ነው አለ፣ በፖለቲካ የተሞላ ነው አለ፣ በሃይማኖት የተሞላ ነው አለ። በሃይማኖት የተሞላ ነው እውቀት ተብሎ ነው። በፖለቲካ የተሞላ ነው ፍልስፍና ተብሎ ነው። በትምህርት የተሞላ ነው ካሪኩለም ቀርጸው ሴራ ነው። የሰውን ልጅ የተረፈ ምርት የቁስ የቀለም የነጭ ቀለም እቃ ተደርጎ የሚፈበረክበት አሁንም ያለ ነው። ይኸው ግን እያየን አናይም፣ እየሰማንም አንሰማም። እንግዲህ ሰው የተማረ ሰው እስኪ ተመልከት። አሁን በፊት በእኛ ሕፃንነት ሰዓት ብዙ የተማረ አልነበረም። እንግዲህ የተማሩቱ ነበሩ የተበላሹ በፊትም እና ያልተማሩቱ ፈሪሃ እግዚአብሔር ሰው ነበሩ። የተማሩቱ ግን ብልጣብልጥ ነበሩ እና ጥቅማ ጥቅምን የሚያሳድዱ እንጂ ፈጣሪን የሚፈሩ አልነበሩም። ያ ነገር ነው። አሁን በደርግ ደግሞ የበለጠ መጣና business mind ሆነ። አባት ልጆቹ ላይ፣ ቤቱ ላይ፣ ሚስቱ ላይ መነገድ ጀመረ። ሚስት ደግሞ ቤቷ ላይ፣ ልጆቿ ላይ፣ ባሏ ላይ መነገድ ጀመረች። ልጆችም አባትና እናታቸው ላይ መነገድ ጀመሩ። Business mind ሆነ። ፈሪሃ እግዚአብሔር ሰው ጠፋ። አሁን ወደ ጥያቄ ስመጣ ይሄ አሁን የተጀመረ አይደለም ልልህ ነው። ከጃንሆይ ጊዜ ተጀምሮ ነው አስኳላ የሚባል መጣና በፊት ግብረ ገብ ነበር የቤተሰብ፣ የአንድ አዳም የተቀባ ሕይወት ሰው ቤተሰብ ግብረ ገብ ነበር፣ ወይም ሰዋሰው ትምህርት ቤት ነበር። እና ያ ምን ነበረ? በጥቂቱ ለመግለጽ ያህል ፈጣሪ ይፈራል።
ፈጣሪ ፍቅር ነው፣ ይፈራል። አባት ቃል ማንነት ነው፣ ይፈቀራል። ልጅ ጊዜ ነፃ ፍቃድ ነው፣ ይታመናል። ቤት ሰው የተቀባ ህይወት ነው፣ ይወደዳል። እናት መልከ ጼዴቅ ቦታ ናት፣ ትከበራለች። አፍ መፍቻ ቋንቋ ስም ነው፣ ተሸንፎ ይመራል። ትምህርት ሆሄያት የፊደል ሰራዊት ከሀ እስከ ፐ ቁጥር ነው፣ ተደፍሮ ይገዛል። እና የዘር መዋቅሮች በምክንያታዊነት አግባብ በቁጠባ ያገለግሉ ነበረ። አሁን ይሄ በግብረ ገብ እንጂ የሚታወቀው በአስኳላ ይሄ ቀረ። ስለዚህ አሁን ወደ ጥያቄ ይሄን ከዚህ በመነሳት ከዚህ በመቀጠል ወደ ጥያቄ ስገባ አሁን ሰው መነሻው ፍትህ ነው፣ ጀርባው ግዴታ ነው፣ ኋላው ህግ ነው፣ ግራው ሚዛን ነው፣ ፊቱ ጸጋ ነው፣ ቀኙ ስርዓት ነው፣ ከፍታው ነፃነት ነው። አሁን ከፍታው ነፃነት ህሊና ነው፣ ቀኙ ስርዓት ልቡናው ነው፣ ፊቱ ጸጋ ምግባሩ ነው፣ ግራ ሚዛኑ አንጎል ነው፣ ኋላው ህጉ አልቦ አእምሮ ነው፣ ጀርባው ግዴታው አንደበት ነው እና ዝቅታው ፍትህ ስሜቱ ነው ማለት ነው። ስለዚህ ሰው ከስሜቱ ሰልቶ ወይም ከስሜቱ ቁጥር ሰልቶ፣ ልብ በል፣ ከአንደበቱ መክሊት ተጠይቆ ለአልቦ አእምሮ ምኞት ተፈትኖ የግራ አንጎል ተመስጦ ተዋህዶ በፊት ድንግል ምግባሩ ተሰጦ ተሻግሮ ወደ ቀኝ ልቦና ተስፋው ተመልሶና ወደ ከፍታው ህሊና ፍቅር ንቃት አሁንን ቅጽበትን እንዲኖር ነበረ። አሁን እዚህ የመጣው በመክሊት ሊጠየቅ በምኞት ሊፈተን ነበረ እና የመክሊቱን ጥያቄ እንዳይጠየቅና የምኞቱን ፈተና እንዳይፈተን አልቦ አእምሮውን በረዙበት እና መክሊት አንደበቱን ቀየሩበት እና በ mind ኡ አጭበረበሩት። Mind ውስጥ ሞልተው በዛ በተሞላው ነገር ያንን የሚያስተጋባ የገደል ማሚቶ በቀቀና አደረጉት። ስለዚህ አሁን ልቦናችን ጥበብ ነው፣ ልብ በል፣ ቀኝ ነው። ምግባራችን ክህሎት ነው፣ ፊት ነው። አንጎላችን ሙያ ነው፣ ግራ ነው። አልቦ አእምሯችን እውቀት ነው፣ ኋላ ነው። ስለዚህ እውቀታችን ከቀኝ ልቦና ጥበብ በፊት ምግባር ክህሎት፣ የግራ አንጎል ሙያ ለኋላ አልቦ አእምሮ እውቀት እንዲወርድ ከጥበብ የጥበብ እውቀት እንዲኖረን ሳይሆን ከትምህርት ከሴራ ትምህርት እና ከሴራ ፍልስፍና ለአልቦ አእምሮ እውቀት ተበረዘ ማለት ነው። ስለዚህ መልሱ ከተመለሰልህ ይሄ ነው ማለት ነው። ስለዚህ እውቀት ሁለት ምንጭ አለው። አንዱ ከጥበብ ሲሆን ሌላው ከፍልስምና ነው ማለት ነው። ስለዚህ ያንተ እውቀት የኔ እውቀት ከፍልስምና ነው ወይስ ከጥበብ ነው? ይሄ ነው ጥያቄው። ስለዚህ ከጥበብ ከሆነ ከመንፈስ ለስጋ እውቀት መጣ ማለት ነው። ከፍልስፍና ከሆነ ከቁስ ለስጋ እውቀት መጣ ማለት ነው። እና መልሱ ይሄ ነው ማለት ነው።
ለማብራሪያዎት በጣም እናመሰግናለን። ለዛሬ በዚህ ከተወያየን በቀጣይ ደግሞ አሪፍ አሪፍ ጥያቄዎች፣ ከዚህ በፊትም እንደተናገርኩት አሪፍ አሪፍ ጥያቄዎች መጠየቅ የምፈልጉ ወይም ይሄ ጥያቄ ይመለስልኝ ብለው የምታስቡ ሰው ካላችሁ ምናምን comment section ላይ ጥያቄያችሁን በማስቀመጥ ሰፋ ያለ ማብራሪያ ከሊቀ ጠበብት ገብረ ማርያም ማሞ ማግኘት ትችላላችሁ። ለዛሬ ስለነበረን ቆይታ እያመሰገንኩኝ የቀጣይ ሰው ይበለን።
እናመሰግናለን።